ወየ የታላችሁ? Boom boom boom! ካሌብ Show፣ DJ, producer, MC ሊቾ።
አረ እንግዳ ነሽ፣ አረ እንግዳ ነሽ እባክሽን። ውድ ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዛሬው እንግዳችን
DJ, producer, MC ሊቾ በካሌብ Show boom።
አስደሳች ቆይታ ይኖረናል። አብራችሁን ሁኑ። መልካም ጊዜ ይሆንላችሁ። ውድ ተመልካቾቻችን፣ ለዛሬ እንግዳ ያደረግኩላችሁ
DJ, producer, MC ሊቾ ሊሊ፣ ዲጄ ሊ የኛ እንቅልፍ አታስተኛ።
ዲጄ ሊን እንግዳ አድርጌላችኋለሁ። እንዳያችሁት አስደሳች ቆይታ ይኖረናል። አብራችሁን ሁኑ። በጣም በቃ ስንናፍቅሽ የነበረ እንግዳችን ናት። ከረጅም ጊዜ በኋላ ነው ያገኘናት። በርካታ አወዛጋቢ ነገሮች አሏት።
አወዛጋቢ።
ስራ እንዴት ነው?
ስራ አሪፍ ነው። በጣም ደስ ይላል። በጣም
ሬዲዮ ተቀጠቀጠ። ስንት ዘመን?
ስንት እንዴ? 8 ዓመት በላይ።
8 ዓመት ሆነሽ አይደል?
8 ዓመት ሆነኝ።
Wow! ሬዲዮ ስትጀምሪ ትዝ ይልሻል? ውጭ ጩኸታም ነጅ። ኧረ እንዴት ነበረ መጀመሪያ አጀማመርሽ ላይ?
ጩኸታም ጥያቄ አለው ወይ? በቃ በጣም ምልህ ያው energy ውም ከባድ ነው። የመጣንበት እንትን ሰዓትም ደስ የሚል ሰዓት ነው እና ልክ ስገባ 4 ሰዓት ላይ ነው የመጣሁት። ሌሊት 4 ሰዓት አስብ። ከ4 እስከ 5 በጩኸት ወየ ወየ ያሳሳት ወየ ትዝ አይለኝም፣ ግን ብቻ ቀውጢ ነበርኩ። በጣም ቀውጢ።
እንደው እስኪ ካሌብ Show ን ሬዲዮ ላይ መግቢያ እስኪ አድርጊልኝ።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በካሌብ Show፣ ካሌብ Show ተዘጋጅቶ የሚቀርብላችሁ በካሌብ አዘጋጅ producer DJ
Wow፣ ደስ ይላል።
ካሌብ Show boom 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 boom። ይህ ካሌብ Show ነው።
ይሄ style ሽ ከልጅነትሽም የነበረ ነው?
ለዛ እኮ ነው አባቴ መጀመሪያ ከእናቴ like እንጀራ እናት ነው ያሳደገኝ። ነገር ግን እናቴ ከዛ በፊት እናቴ ሞታለች። በእንጀራ እናት ነው ያደግነው። እንጀራ እናታችን ላይ ከመምጣታችን በፊት ጎንደር ነው የተወለድነው እና ከጎንደር ወደ አዲስ አበባ ስመጣ father ትንሽ ስትታመም እሷ like ይዞን መጣና father ምርጫችን ምናምን አያውቅም። ምክንያቱም እኛ አያቶቻችን እናታችን ምናምን ልጆች ነን። Like 4 ወይ 5 ዓመቴ ቢሆን ነው like መጥቼ ምናምን ነገር እኔና እህቴ 1 ዓመት ነው በልጣት። እሷ ልብስና ጫማ ሊገዛልን ሲሄድ የኔ ምርጫ ቁምጣ ነበር። ቁምጣ ከላይ አላባሹ የእውነቴን ነው match እዛ ሰን የነበረ match በዛው match ቀረው match ነበረ። ከዛ ጫማ ሆቴል አለ የእሷ ምርጫ ቀሚስ ምናምን ነበር። ከዛን ጀምሮ በቃ በእኔ ምርጫ ገብቶብኝ እስከ ለአቅመ ሔዋን እስከደረስኩበት ድረስ አባቴ የምፈልገው ልብስና ጫማ ነው ይገዛልኝ።
በትምህርት ቤት ቆይታሽ የነ ሲያምረኝ ተጽዕኖ?
ከፍተኛ ነው።
በግሉም በሙያውም ነው ተጽዕኖ አንቺ ላይ ይባላል።
አዎ፣ ምንድነው አሁን ብዙዎቹ ይገርማቸው ነበረ። ማለት ሲያምረኝ በጣም ጥሩ ጓደኛዬ ነው። አሁን በኋላ እንመጣበታለን። በአልበሜ ሁለት ዘፈን ሰርቷል። ሁለት featuring ገብቶልኛል። ሲያምረኝ ከልጅነት ጀምረን አመጣጣችን እኛ ሲያምረኝ እስከምንግባባው ማለት ሲያምረኝን ማወቅ ለእኔ በጣም ትልቅ ነገር ነበር። ምክንያቱም የነ ሲያምረኝ ተጽዕኖ፣ የነ ሳምቮድ፣ የነ ሳሚ ካሳ group ኣቸው ኒው ሀበሻ ፌኖሜናል የምክረ በጣም best ነው። እኔ ግን ሲያምረኝ ነበር ደስ የሚለኝ። Like rap ሲያደርግም የሆነ የውጭ እንትን ነገር አለውና ደስ ይለኝ ነበር። Like እርግጥ በወቅቱ ላይ የነበሩ ልጆች ወይ ሳምቮድን ሊወዱ ይችላሉ ምናምን፣ ሲያምረኝም የራሱ ተከታዮች አሉ ወይ ደግሞ ይመቻቸው ነበር። እኔ ግን ሲያምረኝ ደስ ይለኝ ነበር እና ካደግን በኋላ አሁን ትልቅ ሆነን actually ሙዚቃ ስንሰራ እኔ crush ኤ ነበርክ እኮ ብዬዋለሁ። ምንም ይሄ አዲስ ሲያምረኝ የሚያውቀው ነገር ነው። Crush ኤ ሲያምረኝ is like በጣም sociable ልጅ ነው። በጣም የምወድለት፣ understand የሚያደርግ modern ነው። So አረሊ ምናምን ኧረ እኔ አላውቅም ነበር። በቃ እንደዛ ብሎ ነው ያለፈው እንጂ ተገርሞ ምና ያዙ ይልቀቁኛል አለ ካሌብ። እና በጣም ተጽዕኖ ከባድ ነው፣ ከባድ ነው የእነሱ ተጽዕኖ። ስንታችን ትምህርት ቤት እንዳንጨርስ አደረጉን እኮ እነሱ እኮ።
በተለይ ደግሞ ትምህርት ላይ በጣም ጎበዝ ነበርሽ። Medicine ሁሉ ገብትሽ ነበረ።
Medicine አሁን ይሄ ነው ችግሩ። አሁን ምን መሰል፣ አሁን medicine የገባውበትን time ላይ የነበረው ይህ የ hip hop movement Like ይሄ የነ ሲያምረኝ መምጣት፣ እዛ ሰዓት ላይ ደግሞ medicine ከገባው በኋላ የትምህርት የመቀጠሉ እንትን ከ hip hop ኡ ጋር ትንሽ ያዘኝ። ትምህርት ጎበዝ ነኝ እኔ፣ ብዙ ሰዓት አይደለም ማጠናው፣ በጣም ትንሽ ነው ማጠናው። ሳጠና ግን more class መከታተል ደስ ይለኛል። Class ውስጥ እከታተላለሁ። የተከታተልኩትን ጥቂት አነብና እወጣለሁ። መልሼ መጣና ደግሞ ትንሽ እንጂ ችክል ብሎ ምናምን አይነት አይደለው። More መጫወታውን fun ማድረጉን ወደዋለሁ። ከዛ በኋላ ግን ሌሊት አጠናለሁ። ሌሊት አድርበት ነበረ። ጠዋት ስገባ ወይ ደካክሞኛል class እንዳጠና አስታውቃለሁ። ግን ሁለቱንም ማስኬድ እችላለሁ። ነገር ግን የዛ ሰዓት ላይ የሚገርም እንግዲህ ለፓርቲ ነው የመጣ ነው ብያለሁ ካለ፣ ከዛ ደግሞ night መውጣት ተጀመረ ዩኒቨርሲቲ ሲገባ። ያ እኮ ነው ችግሩ። ልክ night ደግሞ ስትመጣ ሌላ ከተማ ነው። Night ደግሞ የዩኒቨርሲቲ ተማሪ ሆኖ night አልወጣም ምናምን ከባድ ነው።
አግብተሻል ወይ እንዳለልሽ እንዳላገባሽ አውቃለሁ። አላገባሽ።
አላገባሁም።
ሊቾ ማግባቷ የግድ ቢሆን ለትዳር የምትመርጠው ወንድ ማሟላት ያለበት ሶስት መሰረታዊ ነገሮች ምንድን ናቸው? ላንቺ ማለት ነው።
እሺ፣ አንደኛ style ኤን መውደድ አለበት።
አዎ።
መጀመሪያ ጥያቄ በመልክ ምናምን ሳይሆን የመጀመሪያ ብሎ style ወይኔ የሆነች ነገር ናት።
ነገር ማለት
አዎ፣ ወይኔ የሆነች በቃ የሆነ ፍቅር ነገር ናት። ወይኔ ደስ ትል እንዳለ ማለት አለበት። ሁለተኛ በጣም ስኬት ላይ መኖር አለበት። ስኬት ላይ ያለው ወንድ ደስ ይለኛል። Like ስኬት ስንል እግር ኳስ ከሆነ በእግር ኳሱ ስኬት ላይ በቃ አሁን ለምሳሌ እኔ የሮናልዶ በጣም አድናቂ ነኝ።
አንቱ የተባለ።
ልክ እንደዚህ።
ዜጋ ትመርጫለሽ አሉ።
አይ ቃሌ።
ዜጋም አለ ምርጫ ላይ።
ዜጋ መምረጡ አሁን ይሄ እዚህ ላይ ነው የብዙዎች ጥያቄ። አስተዳደጌ ከፈረንጆች ጋር መሆኑ like more ፈረንጅ understand ያደርገኛል ብያለሁ። እና ቶሎ እኔ መጀመሪያ እኔ like በጓደኛም አቅም እንደዚህ ወንድም ተራ ጓደኛ የምለው ወንድሞቼ እንኳ እኔ እነቴ የማይረዳኝ ከሆነ፣ ዞር ስል የሆነ የሚል ከሆነ አልችልም፣ ጓደኛው ልሆን አልችልም። So አይደለም እኔ እኮ ለዛ ሰው የዛ ሰው ስጋህ አንድ የምትሆንበት ነው አይደለ እንዴ? ሰው ምንድን ነው የምመርጠው? እኔ አልኩ መጀመሪያ እኔን መውደድ መቻል፣ መጀመሪያ ሲጀምር ጀምሮ እኔ ልወደው ይገባል አይደል? እኔ ካልወደደኝ it's okay፣ እንደዚህ አይነት ሰው ነኝ እንጂ እኔ ውደደኝ ብዬ ችክ ብዬ ምናምን no። በመዋደድ ውስጥ ሁለቱ የሆነ ማግኔት አለ ባይ ነኝ። የሆነ force፣ attraction force አለ ራሱ፣ የሆነ ረ ልጅ ምናምን ትላለህ። ይሄ ያለ ነው እሱም ኧረ ምናምን ትላለህ። ግን ኧረ ብሎኝ እየተከተለን ኧረ ሳልለው እስከ ኧረ ንካው ነው የምለው፣ እንደ እየሄድክ እየሄድክ ነው የምለው። አይሆንም።
ትዳር ላይ ያለሽን አመለካከት ብዙ ሰዎች ሲተቹ ትሰማለሁኝና እኔ አላገባም ልጅ እፈልጋለሁኝ አለች ሊቾ ተብሎ በጣም ብዙ ሰዎች ሲቃወሙ ትሰምቻለሁ። ምንድን ነው እሱ ላይ ምን ለማለት ፈልገሽ ነው? እሱ ላይ ያለውን ሀሳብ እስኪ።
እንግዲህ እንደውም የማግባትና ለማግባት እንትኔ የኔ ነው። የትኛውም ህዝብ የዓለም ህዝብ አያገባውም። በእኔ በማግባት ባለማግባት ማንንም የማንንም እንጀራ አይዘጋም። የኔ ማግባት አለ የማንንም ጦርነት አያስነሳም። የኔ ማግባት ማንንም አያሰናክልም። በየትኛው ሁኔታና ቦታ ብትሄድ እኔ ነው የምጠየቅ። ይሄ የ personal ጉዳይ ነው። እንደውም ውጭ ሀገር "This is personal" ብለው ይውጡት፣ አይመልሱም። ያለመመለስ መብት ሁሉ አላቸው። ካሌ ቦታ አውቀዋለሁ፣ ለአንተ አይነገርህም። እኔ ዲጄ ሊ አዎ እደግመዋለሁ፣ የኔ የራሴ ነው። አላገባም፣ መብቴ ነው።
አንዴ እንደዚሁ እኛ ፕሮግራም ላይም ከሀሊማ ጋርም አንስተነው ነበረ። ልጅ እፈልጋለሁኝ ትዳር ግን አልፈልግም የሚለውን ነገር በጣም ይሄ የግለሰቡ ውሳኔ ነው። በእርግጥ ግን በማህበረሰባችን ላይ እንደዚህ አይነቱ ነገር አሁን ዲጄ ሊ ማግባት አልፈልግም ልጅ ግን እፈልጋለሁ ስትል ምን ለማለት ፈልጋ ነው? ልጅስ እንዴት ነው ያለ ትዳር ያለ አባት ለልጅስ ኃላፊነት ማን ነው የሚወስደው የሚለውን ነገር እሱን እንድታስረጃቸው ፈልገው ይመስለኛል።
እሱ ለምሳሌ አሁን ለምሳሌ ያንን ነው የምለው። አሁን ለምሳሌ ከቅድም እንዳልኩት ከናይጄሪያው ጓደኛዬ ጋር ጭራሽ እሱ ማግባትም አይፈልግም ልንገራችሁ። አዋ አንደኛው reason የተመቸኛ ነው። ማግባትም አይፈልግም እሱ።
መታሰር በዛ ጋብቻ በሚለው እንትን ውስጥ መታሰር አይፈልግም። እንደውም በጣም ገረመኝ ያ መገጣጠሙ። So ምንድነው okay on the way እንደውም የዛሬ 2 ዓመት ይመስለኛል በቃ አይ ሊሆን ነው ብለን ነበረ። በኋላ ላይ fail ሳይሆን like አልሆነም። የሆነ ሴት ልጅ okay ይዣለሁ እንደ ልጅ ትልና የሆነ ሰዓት ላይ አልያዘችም። ልታውቋት ስትሄድ አልያዘችም። የሆነ ያስኩኝ እንዴ የሚለው ስሜት ነበረ እኔ ጋር። ከዛ እንደውም ስንባባል የዛ ሰዓት ላይ እኔ እና እሱ መከራከር ጀመር። ምንድን ነው መሰል መከራከር፣ አንደኛ ዓመት ሲሆን ማን ጋር ነው የሚሆነው ይላል እሱ። አረ ሁለተኛ ዓመት እኔ ነው፣ ልጁ ገና እኮ ምንም የለም እኮ አየር ላይ ማለት like እሱ okay vacation ላይ ከዛ በሆነ በሆነ ተስማማን። ግን እኔ ይሄ it is big deal ሊሆን አይገባም። እያንዳንዱ የራሱን ህይወት ቢፈትሽ መልካም ነው። ስንትስ ባለትዳር አለ ይሄን ያህል እየፈታ ስንትስ ነው? አዲስ አበባ ላይ እኮ ብዙ single mama ዎች አሉ። የእነሱ ህይወት ለምንድን ነው like እኛ እንደውም እንደዚህ ብለን ስላል ፈልገን ነው። እነሱ ሳይፈልጉ ብዙ single እኔ ብዙ ያጋጥሙኛል single mama ዎች ሳይፈልጉ ለዛውም እኛ ፈልገን እኮ ነው።
ስንት ዓመት ሆነሽ ልጅ?
እድሜ?
ወደ ስራዎችሽ ልግባ።
እድሜው ይዝለለኝ፣ ይገምት ውስጥ አድማጮች፣ ሌላ show ላይ እነግር ይሻለኛል። እድሜው ይዝለለኝ።
ብዙ ሰዎች ይጠይቁኝ ነበረ።
እድሜ ይዝለለኝ።
የሊን እድሜ ሰምተነው አናቅም፣ እባክህን እያሉ ነበር።
እድሜ ይዝለለኝ። አይ አባቴን ጠይቄ ከዛ እነግርሃለሁ ይሻለኛል። እድሜ ኧረ ይዝለለኝ።
በሬዲዮ ድምፅሽን የሰሙ ሰዎች በአካል ሲያገኙሽ እንዴት አይነት ስሜት አላቸው?
ካሌብ፣ ትልቁ ሬዲዮ ላይ እንኳን እኔ አብዛኛውን የሬዲዮ አዘጋጆች ሰው የሚስላቸው ሌላ ስዕል ነው። በቃ የሚስሏቸው ስዕል አንድ ሰው ራሱ የሚወደውን አይነት ስዕል፣ አሁን የክሪስቲያኖ ሮናልዶ አይነት ሰው ከሆነ እንደ ሮናልዶ እንድትሆን ይፈልጋል። ያንን ድምጽ ሰክቶ በሮናልዶ face እና ሁሉም በሚፈልገው face ነው የሚፈልገው። ለአንዳንዱ ጠይም ልመስለው ይችላል፣ ለአንዳንዱ ቀይ ይሆናለው ምናምና የሁሉን ግን እኔ እንደዚህ ልክ በእንደዚሁ መልኩ ናት የሚለኝ ግን አላገኘውም። ነገር ግን ካሌብ በጣም የሚገርምህ ማለት like እኔ በህይወቴ ሙሉ የባለስልጣን ማግኘት like ሬዲዮ ላይ እንትንም መኪናም እንትን እያሉ ምናምን በአጋጣሚ ሊሰሙ ይችላሉ። እርግጥ ነው እኔ ከዚህም በፊት በነበረው ስርዓት ላይ ተደውሎ ከፓርላማ እኮ ነው ቀን ፕሮግራም ላይ ከፓርላማ ምንድን ነው ዛሬ ያልሽው ተብዬ አውቃለሁ። እንዴ የፓርላማም ሰው ይሰማታል እንዴ እስከሚባል ነው ሀቅ ነው የማወራው ያለው ማለት ነው። እና ሰው እንደ ሚስለኝ አላገኘኝም። ነገር ግን በዚች አጋጣሚ መናገር የምፈልገው እችን አጋጣሚ ልጠቀምባት እንዳታሳልፍብኝ። አዎ መልሱ ሰው እኔ እንዳገኘኝ አይደለም፣ ረጅም፣ ቀጭን፣ ወፍራም ምናምን ነው ሚስለኝ፣ ምንም ጥያቄ የለውም። እንደዚች አይነት እየጠበቀ የለም። ነገር ግን እኔ አልኩ በባለስልጣን ደረጃ በቃ like እንደዚህ ብዬ በቅርብ ጠቅላይ ሚኒስትር የእራት ግብዣ አዘጋጅተው ነበር። የእራት የምስጋና ስለ ኢትዮጵያ እና ጠቅላይ ሚኒስትር ዶክተር አብይ በየእንትኑ እየሄዱና በየ table ኡ እየሄዱ እንትን ይላሉ። እኔ ከዛ ከነበረው table ራሴን አሳንሼ በቃ ብዬ እሳቸው ሲመጡ like የነበረኝ ክብር፣ አባቴ በጣም ነው የሚወደው፣ የነበረኝ ክብር ልነግርህ አልችልም። ልክ ቀጥታ ጥቂት ተናግረው ቀጥታ ወደ እኔ ነው የዞሩት። ብዙ ሰው ተገርመዋል። ማለት እንዲህ ጠቅላይ ሚኒስትሩ ያገኛል እንደ ብዬ እኔ የለውም የለውም በቃ እና አይደለም ሬዲዮ ዲጄ no no ተብዬ ስለ ራፕ ሁሉ እንደምጫወት ሲናገሩ በቃ በጣም እና ያችን አጋጣሚ መናገር ፈልጌ ነው። አንተ ይችን አውርቼ እንዳታዘልለኝ። ይችን ደግሞ የትም ተናግሬያት አላውቅም።
የሚገርም ብዙዎች አሁን ሬዲዮ ላይ ብዙ የምናውቃቸው አሉ። ፋና ሬዲዮ ላይ በፊትም እና ድምጻቸውን ሰምተን በአካል የምትስያቸው ነገር አለና አንዳንዶች ደግሞ እንደውም በድምጽሽ በጣም ተማርከው በድምጽሽ ፍቅር የሚይዛቸው ሰዎች አሉና እንደዚህ አይነት ነገር አላጋጠመሽም?
የምትስላቸው ሰው እውነት ነው፣ እውነት ነው።
ሬዲዮ ሰምተው በአንቺ ፍቅር ላይ ወድቀው ቀጥረውሽ ምናምን ነገር ተገናኝተሽ ሲያዩሽ?
አዎ፣ እኔ እንኳን ቀጥረውኝ እንኳን አልተገናኘንም። እኔ ለዛውም እንደዚህ አይነት እንዲህ ቀጥሮኝ ድረስ ኧረ አልሰማውም። የመጀመሪያ እኔ ፈላጊ መሆን አለብኝ እያልኩ
መስሚያ ጥጥ ነው።
ለዛውም በሬዲዮ ምናምን ሰምቶኝ ኧረ አይመጣውም። ኧረ ይሄማ መጀመሪያ ጀምሮ የነበረ ነው። በቃ መጀመሪያ ግን አንድ ልጅ ነበረ እስር ቤት በአንቺ ምክንያት ገባሁ እንዴ አዛርጎኝ like ጠዋት ተነስቼ እኔ ምናምን hello ስል በጠዋቱ ከባድ ነው የኔ ድምፅ። አባቴ እንኳ በዛ ጠዋት hello በተለይ አምሽተን ስራ እየሰራን ከሆነ hello ስል አረ ልጄን ነው የምፈልገው ነው የሚለው። ያንን ድምፅ ከባድ ነው። ከዛ hello በምል ያንን ድምፅ ሁሉ እንዴት እንደሚለየው አላውቅም። ይሁንስ እንዴ አዛ አድርጎኝ በቃ በህግ ነው የተፋታኝ እንጂ completely ፎንቃ ውስጥ ገባው፣ ሞትኩኝ፣ ታረን። እንደውም እኔ ማለት እንደዚህ like በዚህ ደረጃ ማለት በድምፅ ደረጃ ምናምን ምናምን ትንሽ ከባድ ነው ካሌብ፣ ለእኔ በጣም ፈታኝ ጊዜ ነበረ። እኔ ራሴን ቴሌቪዥን እስከመውጣት ድረስ በጣም ተቸግሬ ነበርና ይሄኛውን ውስጤም ደስተኛ አይሆንም። Like ከባድ ነው። ይሄኛውን like ምንድን ነው ሰው ሊወድህ የሚችለው? Okay ወይ ድምፁ ደስ ይላል፣ ካሌብ እኮ ደስ ሲል እንዳይተው ካሌብ show ደስ ይላል። Like grace ህ ምናምን ቲቪ ላይ አሁን አንተ ደስ ትላለህ። አዎ ካሌብ ብዬ እንጂ በፎንቃ ምናምን እንደ አይመጣውም። አዋ እንደ የሆነ limit እኮ ራስ ክልታሬ ሰው ልጅ ነው። That's why እኛ ከእንስሳቶች የተለየንበት ምክንያት እና እንኳን እስከ መቀጣጠር ኧረ አልሄድም። ግልጽ ነው። እስከ እነሱም አይቀጥሩኝም፣ ግን like በቃ አበድኩኝ ምናምን ነበረ። ከባድ ነው። አንድ ልጅ ነው። መጨረሻ ላይ በቃ ተፋታኝ በዛ።
የሊ ትልቁ ወጪዋ ኮስሞቲክስ ነው ይባላል።
በዚህ ጉዳይ ካሌቦ፣ በዚህ ጉዳይ በጣም ሰሞኑን መወዛገቢያ ሆኛል። አዎ ምንድነው አሁንም ይሄ የመብት ጉዳይ ነው by the way ማለት ነው። እንደው እኔ ፈታ ብዬ ላውራው ልጫወተው አልኩ እንጂ እንዴ እኔ ማለት እኮ ጠዋት ተነስቼ ፊቴን በውሃ ታጠብኩኝ። በሳሙና ፊቴን አልታጠብማ። ግጥም ብዬ እኔ በጣም በጣም ግጥም ያልኩ ቆንጆ ነኝ። Confidence አለኝ። እሱ ላይ አይደለም ችግሬ። እኔ ምንድነው እንትን ሆኖብኝ ሳሙና ይዞ መታጠብ ነገር የለኝም። ጠዋት ታጥቤ ትምህርት ቤት ነው የምሄደው። So ምናልባት sister በሳሙና ልትል ትችላል። እኔ ግን ውሃ በውሃ ታጠባለሁ። Definitely እንደውም በቀን ሶስት አራቴ ሻወር ስራገጥ ስለምውል ሶስት አራቴ ከሚታጠቡት መሀል ነኝ። ግን እንዳልከው ሳሙና ኮስሞቲክስ አንደኛው ሳሙና ነው የመጀመሪያው ማለት ነው። ከዛ ውጪ ምናልባት ፀጉሬና ሻወር ስወስድ ነው ሳሙና የምወስደው እንጂ ፊቴን በውሃ ነው፣ በውሃ pure ውሃ ነው የምታጠበው። ቅርብ ጊዜ ነው አልኩኝ በሳሙና መታጠብ የጀመርኩት። እሱም አሁንም የፊት ሳሙና ነው እንጂ የምታጠበው አገኘው ብዬ እኔ በሳሙና እንትን አልልም። የፊት የራሱ ሳሙና ላይ ነው። ከዚህ ውጪ ኮስሞቲክስ ይሄ ምንድነው steam ምናምን whatever ምናምን እንደገና እንትን ምናምን የሉም። ምንም አይነት ኮስሞቲክስ አልጠቀምም። ያው ለፀጉሬ ፀጉሬ እንትን ስለምል ሻምፖ፣ conditioner ምናምን treatment የፀጉር እሱንም like limit አለኝ እንጂ ይሄን ያህል ለሱ ጊዜ ማለት
ዲጄ ሊ ፊቷን በሳሙና ታጥቤ አላቅም ሁሉ በጣም እንትን ነበረ።
ውሃ ሁሉ ነው እኮ። Thank you ካሌብ። እንደውም በዚህ አጋጣሚ መናገር የምፈልግ በውሃ ሁሉ ይኸውልህ ቆርጦ ነው ያወጣት ልጁ፣ like viral እንደሚሆንለት ያውቃል። ስለዚህ ቆርጦ ያወጣት አልታጠብም የምትለው part ነው። እንዴ ሻወር ሁሉ እኔ እኮ ያደግኩት እኮ ሆቴል ውስጥ ነው። Come on፣ ለዛውም hot shower ምናምን ባኞ፣ ለዛውም ባኞ ላይ እንደፈለክ የምትሆንበት ሆቴል ውስጥ ነው ያደግኩት። Come on፣ ይሄኛው በጣም ግልጽ ነው። እኔ በጣም ሻወር ወዳለሁ። እሱ አይደለም ችግሬ፣ ሳሙና የምትለዋ part ነው። ያቺም ስለቆረጣት viral ሆነችለት። Thank you። እንደውም ካሌቤ በዚህ አጋጣሚ ይቺ መናገር ፈልግ ነበር፣ አስታወስከኝ።
እያረምናት እንለፍ ብዬ ነው።
አድማጮቼ፣ አጨብጫቢዎቼ፣ አድናቂዎቼን በጣም አመሰግናለሁ። ኢትዮጵያ ብሮድካስቲንግ ሁልጊዜ የማመሰግነው ነው። ከዛ ውጪ ደግሞ የሚቃወሙኝ ሰዎች አሉ። የሚቃወሙኝ ስሬ ብሎ ምናምን እየተከታተሉ ምናምን ምናምን እንዴ የመፈጠራቸውን እንዴ ምን የምላቸው አቤት ሲመቹ ለመሰለ ነቃ እንድነቃ ያደርጉኛል፣ እንድሰራ ያደርጉኛል። ከመሬት ተነስተው ምናምን እኔ በህይወቴ ሙሉ በፍቅር ነው ያደግኩት። ፍቅር።
ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው ባያላችሁበት ሰላም ሁኑ።